ሰላም ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። በ voice ደግሞ መላክ የምትፈልጉ ከሆነ ቴሌግራም link description box ላይ አስቀምጥላችኋለሁ። በዛ መላክ ትችላላችሁ ማለት ነው። እንደተለመደው subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። አሁን ወደ ህልም ፍቺዎቻችሁ ወስዳችኋለሁ። ሻመላ መቅዲ እንዴት ነሽ? እግዚአብሔር ይመስገን። በህልሜ እኔና እህቴ እናቴ ሆነን ይመስለኛል ሀገር ቤት ነው። እናቴ ለእህቴ ተከተያት አለቻት። እህቴ ደግሞ አልተከተለችኝም። እናቴ ስትቆጣት እህቴ ቤንዚልና ክብሪት ይዛ አነደዋለሁ እሞታለሁ ስትል እኔ ያስተውኳት እናቴ አንድጂው ትላታለች። ከዛ እናቴ ተቀብላ አንድዳው ቶክስ ከዛ ተተኮሰ ነው። ከዛ ሮጠን አመለጥን። ይቅርታ በዛውብሽ፣ ችግር የለውም። ያው እሳት ነገርን ነው የሚያመላክተው፣ ኃይለኛ ጸብ ነገርን ነው የሚያመላክተው እና ጸሎት አድርጊ፣ ጸሎት ማድረግ ያስፈልጋል። ከባድ ጸብ ነው እሳት እና ጸሎት አድርጊ። እሺ ሊያ ለማ hi ሰላም ሊያ ነኝ። በህልሜ ያርባ ምግብ ስበላ አየው። ያው ምግብ በረከት ነው። ምንም እንትን ቢል በቃ በረከትን ነው የሚያመላክተው እና በጣም ቆንጆ ነው። በረከት ማግኘትን ነው የሚያመላክተው። ስራ፣ ምግብ ቆንጆ ነው። እንደዛ ነው እና ቆንጆ ነው በአጠቃላይ። እሺ ሰርኪ ማር ሰላም መቅድዬ ሰላም። በህልሜ ከአክስቴ ሰራተኛ መኪና ስትነዳ ተቀብያት በጣም ስነዳ ነበረ። ምን ይሆን? ያው መኪና መንዳት ያው ህይወትሽን በራስሽ እንትን እየመራሽ እንደሆነ የሚያመላክትሽ ነው አንደኛው። ሁለተኛው ደግሞ ባላሰብሽው ባልጠበቅሽው ሁኔታ የህይወት መንገድሽ ወይም ደግሞ በሁሉም አቅጣጫ ባልጠበቅሽው ሁኔታ እንደሚቀየር ነው የሚያመላክትሽ እና ያው ጸሎት አድርጊ። ያው በፍጥነት መንዳቱ ያው ትንሽ እንትን ይላልና ጸሎት አድርጊ። እሱ ነው የሚያመላክትሽ። እሺ ሳምራዊት ተስፋ አለም ሰላም መቅድዬ፣ ህልሜን ፍችልኝ። ትልቅ በር ለመውጣት እየሞከርኩኝ መውጣት ያቅተኛል። ብዙ እየጣርኩኝ ግን አልቻልኩም። ከዚያ አንድ ቀይ ሰው መጥቶ በዚህ አለኝ አለልሽ ነይ በዚህ ብሎ በዛ ወጣለሁ። ከዚያ ብዙ ሰዎች ነበሩ። ከዚያ አንድ ሴት ልጅ የዚች ከእኔ ነበረች፣ አንድ ልጅ የያዘች ከኔ ነበረች። ከዚያ ትጠፋኛለች። እሷ እየፈለግኩ ገና አላገኛትም፣ ግን አላገኛትም። መንገዱ ደግሞ ጨለመ። ሞባይል ላበራ ስል አይሰራልኝም። መቅድዬ በእናትሽ ፍችልኝ። እሺ ያው በር መሻገር ማቃት ያው ጥሩ አልነበረም። ያው የሆነ የጋረደሽ ነገር እንዳለ ነበር የሚያመላክተው። ግን አንድ ቀይ ሰውዬ መጥቶ በዚህ ውጭ ያለኝ አልሽና ያው አስወጣሽ። ስለዚህ ያው መሻገርን ነው የሚያመላክተው እና ቆንጆ ነው መከፈቱ። ግን ጨለማው መንገዱ ጥሩ አይደለም። ያው ጸሎት አድርጊ። ሞባይሌም አልሰራ አለኝ። ያው ጸሎት ላይ ችግር ሲኖር ነው እና ጸሎት አድርጊ እና ጸሎት ማድረግ ያስፈልጋል። እሱን ነው የሚያመላክትሽ። መንገዱ የህይወት ጉዞሽን ነው የሚያመላክትሽ። አቡ ኩዌት ሰላም ጤና ይስጥልኝማ፣ ግን የኔን አሁንም አልፈታሽልኝም። እስኪ ዘልየው ከሆነ እስኪ አሁን ይሄኛው ላይ comment Section ላይ አስቀምጭልኝ ከዘለልኩ። ዘይነት፣ ሰላም መቅዲ ውዴ፣ ላስቸግርሽ። እሺ፣ በህልሜ በፊት ትኩረት ያልሰጠሁት ፍቅረኛ ነበረኝ። እናም በእምነት አንድ አልነበርንም። በዛ ምክንያት ተለያየን። እሱ የጎንደር ልጅ ነው፣ እኔ ደግሞ ወሎ እና እፈራለሁ። እንዴት አውቄው ዘመድ ብዬ ትኩረት ሳልሰጠው በጣም ሲጨቀጭቀኝ አልፎ አልፎ አወራው ነበረ። የተገናኘነው አዲስ አበባ ነው። ከዛ እኔ እዛ ወሎ እገባው፣ እሱም የራሱ ህይወት እንዲኖር ነገርኩት። እምቢ አለ። ሲም ቀየርኩን ጠናብኝ፣ ንዝንዙ ጠናብኝ። ከዛ በ5 አመታችን sister አገናኘችን። እኔ ውጪ ነኝ። እናም ማውራት ጀመርን። ተጣላን፣ block ተደራረግን። አንድ ወራችን። በጣም እንደተጎዳ ለ sister ነገራት። አዘንኩለት። ከዛም ቀረብኩት። ጸባዩ ተቀይሯል። አልተግባባንም። ቻው ተባብለን መገናኘት እንደማንችል ነግሬው እህቱ እንድሆን ጠይቆኝ እንድንገናኝ አልፈልግም ብዬ block ተደራረግን። ይሄ ህልም አይደለማ፣ ታሪክሽን ነው መሰለኝ እንትን ያልሽኝ። እሺ እናት፣ እና ዛሬ በህልሜ፣ okay፣ እሺ እናት፣ አብረን ተኝተን ፊቱን ዞሮ ቲቪ እያየ ይተኛል። እኔም አላቅፈውም፣ ፊቴን ዞሬ እተኛለሁ። ጀርባና ጀርባችንን አጋጥመን እናወራለን። አናወራም ነው አናወራም፣ ዝም እለዋለሁ። ከዛ ይዞራል፣ ራቁቱን ይሆናል። እኔም ብርድ ልብስ አሸፍነዋለሁ። ተዛ ተነስቶ ልታጠብ ብሎ ይነሳል። እኔም አብሬው እነሳለሁ። ጃኬት ቀይ፣ ጥቁር ቀይ ቀሚስ ለብሼ አብረን እንሄዳለን። ከዛ ልብስሽ ቀይሪ፣ የሚያምርብሽ ቀሚስ ነው ይለኛል። ከዛ ቤቱን ቆለፈው ከየት ልብስ ልቀይር ስለው የቤቱ መክፈቻ ቁልፍ ይሰጠኛል። ቀሚስ ለብሼ ወደሱ ልሄድ የሆነ ሽማግሌ ሊደፍረኝ ያሯሩጠኛል። ከዛ በጠርሙስ ስመታው ጠርሙሱ አይመታውም። ጠርሙሱ የራሱ የሽማግሌው ነው። አመልጠውና ሰው ይመጣል፣ ይተወኛል። ሰዎቹ ሲሄዱ ያሯሩጠኛል። እኔም ፈርቼ ሰው ወዳለበት እሮጣለሁ። ከዛ ሰዎች አገኛለሁ፣ ይጠጋኛል። በድንጋይ አናቱን ብዬው አይሞትም። አልቅሼም ክርስቲን ልታገቢ አደል የተመኘሽው ይለኛል። በድንጋይ መትቼው እንዳይደርስብኝ ትቼው ሄድኩኝ። ሽማግሌው ድንጋይ ተጭኖት ይዝትብኛል። እሺ፣ ያው ጀርባ መሰጣጣት ችላ መባባልን ነው የሚያመላክተው። ችላ እንደተባባላችሁ ነው የሚያመላክተው እና ራቁቱን ይሆናል። ያው ራቁት ጸጋ መገፈፍን ነው የሚያመላክተው እና ጸሎት ማድረግ ያስፈልጋል። ጸሎት ማድረግ አለበት። ብርድ ልብስ ሸፍነዋለሁ። ብርድ ልብስ ጸጋ ነው። ያው አንቺ ጋር እንትን የሚለው ነገር ይኖራል እንግዲህ እና አንቺ ያንን ነገር እንደምትአግዡ በዛ ነው የሚያመላክተው እና ጸጋ ነው ብርድ ልብሱ። ያው ጃኬቱም ቆንጆ ነው፣ ጸጋን ነው የሚያመላክተው። ቀሚሱም ጸጋ ነው፣ በጣም ቆንጆ ነው። ቁልፉን ይሰጠኛል። ያው ቆልፈኸው እንዴት እንትን ላለው አልኩ። ያው ግንኙነቱ እንትን ማለቱን ነው። ግን ያው እሱ ደግሞ ቁልፉን ይሰጠኛል እኔ ያልሽኝ እና ቁልፍ ያው መክፈቻ ነው። ሁሉ ነገር እጅሽ ላይ እንዳለ ነው የሚያመላክተው። ያው የእሱም እንትን አንቺ እጅ ላይ እንዳለ ነው የሚያመላክትሽ እና ያንን ነው የሚያመላክተው። ግን ሽማግሌ ሊደፍረኝ ያሯሩጠኛል። ያው ማንኛውም ሰው የማታውቂው ሰው ሲያሯሩጥሽ ካየሽ ያው የአጋንንት ውጊያ ወይም የመናፍስት ውጊያ ነው የሚሆነው እና በጣም በርትተሽ በጸሎት መጠንከር እንዳለብሽ ነው የሚያመላክተው። እና ያው ድንጋይም ጭኜበት ይዝትብኛል እና ያንን ነገር ጸሎት ማድረግ እንዳለብሽ ነው። ምክንያቱም የሚፈታተንሽ ነገር ሊኖር ይችላል እና ጸሎት ማድረግ አለብሽ። በአጠቃላይ ሁሉን ነገር እጅሽ ላይ እንዳለ ነው። ቁልፉን ሰጠኝ ነው ያልሽው እና ሁሉን የማድረግ እንትኑም አቅሙ ምኑም ያለሽ አንቺ ጋር እንዳለ ነው። እንግዲህ ይህን ግንኙነት የማስቆምም ማስሄዱም አንቺ ጋር እንዳለ፣ ግን ያ ሽማግሌ ያሯሯጠኛል ያልሽው የአጋንንት ውጊያ የመናፍስት ውጊያ ነው እና በጣም ጸሎት አድርጊ። የሚፈታተንሽ ነገር ሊኖር ይችላል እና ያንን ነው የሚያመላክትሽ። ያው ግን አንድ ነገር ልልሽ የምፈልገው በሃይማኖት አንድ አይደለንም ነው ያልሽኝና በሃይማኖት አንድ ካልሆንሽ ያው ምንም ያን ያህል እንትን የሚል ነገር አይደለም። ግንኙነቱ አስፈላጊ የሚሆን አይደለም። በሃይማኖት difference ካለ cut ማድረግ እንዳለብሽ እና ደግሞ በደንብ በሃይማኖትሽ ጠንካራ መሆን እንዳለብሽ ነው። ያንን ነው ልልሽ የምችለው እናት። ኢቫኒ ሰላም፣ መቅዲ ሰላም። ከአንድ በጣም ጥቁር ሰው መልኩ የሚያስጠላ ሰው ተሞሽሬ አየሁ። ፍቅረኛዬ ደግሞ ዝም ብሎ ያየኛል፣ ምንም አይልም። በቃ ዝም ምንድን ነው? ያው መሞሸር ጥሩ አይደለም። ጸሎት አድርጊ፣ ህልምልም ማለት ያስፈልጋል እና ጸሎት አድርጊ እናት። እንደተመቻችሁ ተስፋ አረጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ። አመሰግናለሁ።